አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደንቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ የዩክሬኑ ፕሬዚዳንት ዘለንስኪ በመንግስታቸው ስር ያለውን ግዛት በኔቶ አባልነት ስር እንዲውል ጠየቁ። በዚህ ጎን ለጎን ስንመለከት ደግሞ ሩሲያ በጀቷን በከፍተኛ ሁኔታ አሳደገች። ዓለም እንደው ይሄ ሁለቱ ሀሳብ እንዴት ትመለከተዋል?
አዎ፣ ሀሳቡ እንግዲህ በዚህ ሳምንት ማለትም ባለፈው ሳምንት አርብ የተሰማ ነው እና ሀሳቡን የሰጡት ዘለንስኪ የአውሮፓ ህብረት አዲሷ ውጭ ጉዳይ ሚኒስትር ወይዘሮ ካላስ፣ የቀድሞ የኢስቶኒያ ጠቅላይ ሚኒስትር የነበሩ ናቸው። ቦሬሊ ተሰናብተዋል። እንደዚሁም ደግሞ የአውሮፓ ህብረት ምክር ቤት ኃላፊ የሆኑት የስፔናዊ አንቶኒዮ ሳምበዲ እሳቸው ጎብኝተው ነበረ ዩክሬንን አርብ ዕለት እና ገና በተሾሙ በማግስቱ ነው ያን ጉብኝት ያደረጉት። ዓላማቸውም ለዩክሬን ያላቸውን ድጋፍ ለማሳየት ነው። በተለይ የኢስቶኒያ ኢስቶኒያ የመሆናቸው ደግሞ ትልቅ ግምት የሚሰጠው ነው። በዚህ ጦርነት ላይ፣ በዚህ በዩክሬኑ ጦርነት ላይ በአውሮፓ ህብረት ውስጥ በኔቶ ውስጥ ጠንካራ የከረረ አቋም ያላቸው፣ ራሽያ ላይ ቀጥተኛ ውጊያ እንዲደረግ እስከ መፈለግ የሚደርሱት በዋነኛነት እነዚህ ሶስቱ ኢስቶኒያ፣ ላቲቪያ እና ኢስቶኒያ፣ ላቲቪያ አንድ ሀገር አለች። እነዚህ ሶስት የቦልቲክ ሀገሮች እነሱና ፖላንድ እንደዚሁም ሌሎችም እንደዚህ የቀድሞ የምስራቅ ሀገሮች ከሃንጋሪ በስተቀር እና ከነ ቼክ ወደዛ ከነዚህ በስተቀር በተለይ እነዚህ የቦልቲክ ሀገሮች እና እነዚህ ፖላንድ እንትኖች ናቸው፣ ዋነኛ አክራሪዎች ናቸው እና የመከላከያ በጀታቸውን ከ2% በላይ ያደርጉ ናቸው። በኔቶ ውስጥ የሆነ አጠቃላይ ስምምነት አለ። እንትን የመከላከያ በጀትን ወደ 2% እንድታሳድግ በመርህ ደረጃ የተቀመጣል። እነዚህ ከዛ አልፈው አሁን ፖላንድ 4% ነው ያ ከሀገሪቱ አመታዊ በጀት ላይ 4%፣ 4% ከሀገሪቱ አመታዊ ጠቅላላ ምርት ላይ 4% ለመከላከያ የሚውል ነው። በዛ ደረጃ አድርጓል። እንግዲህ 2% ነው እንትኑ እንዲሆን የሚደረገው። ስለዚህ አሁን እነዚህ በአክራሪ የሚባሉ ናቸው በኔቶ ውስጥ። አሁን የውጭ ጉዳይ ሚኒስትሯ ከኪየቭ እንደገቡ ከዘለንስኪ ጋር ከመነጋገራቸውና ሀሳባቸውን ከመስማታቸው በፊት የዩክሬን አስተማማኝ የደህንነት ዋስትና የኔቶ አባል መሆኗ ነው ብለው ተናግረዋል። እኚህ እንግዲህ የህብረቱ top diplomat ናቸው።
በጦርነት ላይ ያለ
ዩክሬንን የኔቶ አባል አሁን ልናደርግሽ አንችልም የሚሉት አሁን ጦርነት ውስጥ ነሽ፣ ከራሽያ ጋር ጦርነት ላይ ነው ያለሽው። ጦርነት ላይ ባለሽበት ሁኔታ አባል ልናደርግሽ አንችልም ነው። በሌላ አነጋገር ጦርነት ውስጥ ባለሽበት ሁኔታ አባል ማድረግ ማለት ኔቶን የጦርነቱ አካል ማድረግ ነው በሚል ነው የማይቀበሉት እንጂ በሕግ የተቀመጠ ነገር የለም። ለምሳሌ የኔቶ አባል የሆነ ሀገር፣ አሁን ለምሳሌ ዩክሬን even በጦርነት ላይ ባትሆንም ኖሮ process ኦች አሉ የኔቶ አባል ለመሆን፣ ያንን ሂደት መሄድ አለባት። ነገር ግን አሁን በብዙ መስዋዕትነት ከፍያለሁ ባይ ነች ዩክሬን። የኔቶ አባል ለመሆን የምከፍለው መስዋዕትነት ጦርነቱ ራሱ የዛ በደሜ እየከፈልኩ ነው። To this extent ነው የኔቶ አባል ለመሆን
እየከፈልኩ ያለሁት
እየሆንኩ ያለሁት ማለት ነው። አብዛኛው የሀገሪቱ መሰረተ ልማት፣ ህዝቧ፣ ኢኮኖሚዋ በዚህ ደረጃ እስኪዳሽቅ ደም በደምና በላብ እየከፈልኩ ነው። ስለዚህ የኔቶ አባል ልታደርጉኝ ይገባል ነው። ከዚህ ቀደምም በቡዳፔስቱ ስምምነት እጄን የኒውክሌር ቦምቡን ከእጄ አውጥታችሁ ያለ መከላከያ ያስቀራችሁኝና ዋስትና የሰጣችሁኝም እናንተ ነበራችሁ። ይሄ ሁሉ እንደዚህ ታሳቢ ሆኖ እኔ እንትን ምንድን ነው ግብዣ የኔቶ አባል ልታደርጉኝ ይገባል የሚል ነበረ። እና እነሱ በአሁን ባለፈው የዋሽንግተኑ የኔቶ ስብሰባ ላይ ያሏት የማይቀር መሆኑን፣ የኔቶ አባልነቷ የማይቀር መሆኑን የሚያሳዩ ሁኔታዎች እንፍጠር ያሉት። ለምሳሌ አንድ ማዕከል አሁን በዛ ውሳኔ መሰረት እንትን ውስጥ ይከፈታል። እዛው ነው ዩክሬን ውስጥ የጦርነቱ አስተባባሪ ማለት የሚያስፈልጋትን መሳሪያ የሚያስፈልግ እንደዚህ እነሱን የሚያጋፍር አስተባባሪ ኮሚቴ የጦርነቱ base የኔቶ ዩክሬን ውስጥ ይቋቋማል ነው።
አዎ፣ እስካሁንም እኮ ፊት ለፊት በይፋ ይፋዊ በሆነ መንገድ ኔቶ ገብቶ አልተዋጋም እንጂ የእንግሊዝ ወታደሮች ራሱ እኮ ገብተው በውጊያ ላይ፣ በከባድ መሳሪያ ውጊያ ላይ ሞተውም ተገኝተው ያውቃሉ። እና በሌላ መንገድ የኔቶ መሳሪያዎች በቀጥታ ገብተው
በራሽያው ጦርነት ኔቶ አቅሙን አሳትፏል ወደሚል አመለካከት ከሄድን
ሙሉ አቅሙን
misinformation ነው የሚሆነው ለአድማጮቻችን።
አይደለም ሙሉ አቅሙን። አይ፣ አሁን ታዲያ ለምሳሌ አሜሪካ እየሰጠች ያለችው ሚሳኤል ወይም ደግሞ እንግሊዝ እየሰጠ ያለው Storm Shadow የማን ነው? የእንግሊዝ አይደለም እንዴ? የአሜሪካ አይደለም እንዴ? እንደገና ደግሞ እኛው ራሳችን በዚህ ፕሮግራም ላይ ስንሰራ የአሜሪካንን አታካም መሳሪያ ለመተኮስ ዩክሬኖች manage ሊያደርጉት አይችሉም ብለናል። ስለዚህ manage ካላደረጉት አታካሙን የሰጠው ኃይል መሳሪያውን
በመጀመሪያ ደረጃ ራሽያና ኔቶ የሚዋጉበትን ሁኔታ በምናባችን ብቻ ብናስበው እመርጣለሁ። ብናስበው አሁን የሚካሄደው ጦርነት totally ስላቅ ነው። በራሽያና በዩክሬን መካከል የሚካሄደው ጦርነት ስላቅ ነው። 1000 ነው ስንት ኪሎ ሜትር ላይ አድርገህ በመድፍ እየተከታከትክና በእንትን እያደረግክ በኢንች ደረጃ በክንድ ደረጃ የምትሄድባት እሳት ነው የሚነደው፣ እንደ ጧፍ ነው የሚነደው። ገብቶሃል? ሁሉም ያውቁታል በየጎተራቸው ያለውን መሳሪያ፣ በየጎተራቸው ያለውን ጥያራ፣ እያንዳንዱ ወታደር በነፍስ ወከፍ የሚታጠቀው፣ በቡድን የሚታጠቀው፣ የሚታኮስበት ሚሳኤል የቱ ጋ ነው ውጊያ የማይካሄድበት ቦታ? ሞስኮ ላይ ማኪያቶ እየጠጣ ነው ውጊያ ነው የምትለኝ? ሞስኮን እኮ totally ስለ ጦርነቱ ላሰማ ትችላለህ። ይሄ ምንድን ነው የሚባለው? አንዳንዴ በድሮን ሄደው የድሮኑ ዓላማ የዩክሬን እኮ ጎበዝ no ንቁ፣ ጦርነት እኮ አለ ለማለት ለማስታወስ እኮ ነው። በኪየቭ ደረጃ ትኖራለህ እኮ። ኪየቭ ውስጥ ማስታወቂያ ይቻላል። መኝታው እንትን ነው፣ ሳውናው ምናምን ልዩ ነው የሚል ማስታወቂያ አሉ እኮ። እንዴ እንደዛማ blind መሆን የለብንም። አሁን በራሽያና በዩክሬን መካከል የሚካሄደው ጦርነት ስላቅ ነው። ኔቶና ራሽያ ቢዋጉ የዓለማችን በስመ አብ ወልድ የማይታሰብ ነው። ስለዚህ አሁን ኔቶ እዚህ ውስጥ ገብቶ እየተዋጋ ነው። ያው እርዳታ ያደርጋል በይፋ በሚታየው ሁኔታ 60 ቢሊዮን ዶላር፣ 61 ቢሊዮን ዶላር ከአሜሪካ መጥቷል። አታካም እኮ 300 ኪሎ ሜትር የሚመታ መሳሪያ እኮ ነው። አሁን ይሄ መሳሪያ ነው በነ ኢራን ደረጃ እንትን ማዶቤት ውስጥ ነው የሚከቱት። በነ ኢራን ደረጃ እንደ መሳሪያ አይቆጠርም። 300 ኪሎ ሜትር። ኢራን እኮ ከዛ ተኩሳ እስራኤል ላይ ነው የምትተኩሰው 2000 ኪሎ ሜትር አይደለም እንዴ? የትኛው መሬት ላይ ነው እሳት የማይወርደው? ራሽያም እዚህ ጦርነት ብትገባ የትኛው የዩክሬን መሬት ነው እሳት የማይወርድበት? እንግሊዝ የለ፣ ጀርመን እንትን የለ። አሁን ራሽያም እኮ ስትዋጋው within በዚህ context ውስጥ ነው የምትዋጋው። አሁን የሚካሄደው ውጊያም የራሽያን የመጨረሻ አቅም የሚያሳይ አይደለም፣ ሊሆን አይችልም። ስለዚህ ኔቶ ከኋላ ሆኖ በዚህ ጦርነት ላይ ራሽያን ግን ያስተኩሳል። አየህ፣ አሁን አደጋው ምንድን ነው ብለህ ካልከኝ ማንኛውም ነገር advantage አለው፣ disadvantage አለው። የራሽያ disadvantage ምንድን ነው? አሁን በዚህ ውስጥ ኔቶ አሁን ዩክሬን የሰው ኃይል ለማቅረብ ሰው ሞተብኝ ላትል፣ ደረቷን ላትመታ፣ ፊቷን ምንድን ይባለው ላትልጥ ተስማምታለች።
ላትልጥ።
ስለዚህ ሀገሯ መሬቷንም እሳት እንደደበበላ ሰጥታለች። ወይ ሞት ወይ ሽረት የሚል አቋም ወስዳለች። ይህን ስለወሰደች አሁን ምንድን ነው የሚያደርጉ? መዋጮ እኮ ነው፣ መዋጮ እኮ ነው። ያላቸውን ነው የሚያዋጡት አይደለም እንዴ? ሲጀመር ደግሞ ያው አውርተናል። በኢኮኖሚ አቅማቸውም ቢሆን በጣም ባለጸጎች ናቸው። ያ ተዋጽኦ ግን አንድ pool ውስጥ ሲመጣ ራሽያን በእኩያነት ይገዳደራታል ማለት ነው። ስለዚህ አሁን ለምሳሌ ራሽያ በጀቷ አሁን 126 ቢሊዮን ነው ያጸደቀችው ለ2025። በእርግጥ እንትኖችን ራሳችንን update ማድረግ ይጠይቃል። አሁን የኔ ጭንቅላት የቆመው የቻይና 70 ቢሊዮን ዶላር ላይ ነው። ቢያንስ ቻይና በይፋ የዛሬ 3 ዓመት ይሁን 4 ዓመት የቻይና የመከላከያ በጀት 70 ቢሊዮን ዶላር እንደነበር አውቃለሁ። Probably አሁን 200 ቢሊዮን ዶላር ደርሶ ሊሆን ይችላል። እና አሁን Google check የማድረግ ጉዳይ ሊሆን ይችላል። ግን 126 ቢሊዮን ዶላር የራሽያ ኢኮኖሚ basically ጦርነት ውስጥ ነው ማለት ነው። ከአንድ ሶስተኛ በላይ የሀገሪቱ የመንግስት ወጪ በጀት ከአንድ ሶስተኛ በላይ መከላከያ ላይ ነው የሆነው። ስለዚህ አሁን ትልቁ ስራ የጦር መሳሪያ ማምረት፣ ጠቅላላ የስራ ኃይሉ የሰራተኛ ኃይሉ ሙሉ የት ውስጥ ነው ያለው ማለት ነው? እዚህ ውስጥ ነው ያለው። ይሄ በኢኮኖሚ ደረጃ ብዙ ብዙ ሊባልለት ይችላል። ስለዚህ አሁን ራሽያ በዚህ ደረጃ ነው የምትዋጋው። Plus ደግሞ በዚህም በዛም ብላ ኢኮኖሚዋን ብታቆየውም፣ አሁን ባለው መልኩ ብታቆየውም ልታገኝ የምትችላቸው የኢኮኖሚ ጥቅሞችና advantage ኦች ግን አልቀሩባትም ልንል አንችልም።
አንችልም።
አይደለ እንዴ?
ምክንያቱም ጦርነት ነው።
አዎ፣ ውርስ ለቤተ መንግስት ከሆነ ወይም በቁጥጥራቸው ስር ካደረጉባት 300 ቢሊዮን ዶላር ጨምሮ ማለት ነው። ይሄ በዚህ መንገድ ራሽያን ይፈታተናሉ እነሱ። እና ይሄ ጦርነት ለምን ያህል ጊዜ ይቆያል ነው የሚለው ነገር ወሳኝ ነው። ግን ለራሽያ ደግሞ ያለው advantage ምንድን ነው ብለህ ብትለኝ፣ ለምሳሌ ራሽያ ወደዚህ ጦርነት ከመግባቷ በፊት ራሳቸው ቭላዲሚር ፑቲን ባሉት በ conventional war ከኔቶ ጋር የመዋጋት ሁኔታ ከጥያቄ ውጭ እንደነበር ነው የገለጹት። በሀብትም በምንም በዚህ ዘርፍ ከፍተኛ ክምችት ያለው ኃይል ነው ኔቶ። ስለዚህ እኛ match አናደርግም ይህን ብለዋል። ነገር ግን በኒውክሊየር መሳሪያዎች ደግሞ እኛ ስለምንማረ የ advantage ኣችን ነው። ስለዚህ በዚህ ነው እኔም እንትን የምለው የሚል ነበረ። አሁን ግን የራሽያ ጦር ከማናቸውም የኔቶ አባል ሀገራት ጦር በተለየ ተግባራዊ ልምምድ እያገኘ ነው። በዘመናዊ ጦርነት ውስጥ ነው አሁን ያሉት። በዚህ ውስጥ ከፍተኛ ልምድ እያካበተ ነው።
እና የራሽያም ራሱ የጦር ቴክኖሎጂም ጦርነቱ ሲጀመር የነበረውና አሁን ምን እየሆነ ነው የሚሄደው?
አሁን እኔም ራሴ ልጠይቅህ የነበረው ለምሳሌ ከጦርነቱ ሲጀመር የነበረውን የፑቲንን ንግግር ነው አሁን አንተ ያነሳኸው። ከጦርነቱ በኋላ ግን አዳዲስ መሳሪያዎች እያመረቱ ነው። ለምሳሌ ያክል ብዙ አዳዲስ መሳሪያዎች አሉን ብለዋል፣ ግን ያሳዩት ኦረሽኒክን ነው። እሱ ደግሞ አንድ ጊዜ ሲተኮስ 10 ኢላማዎችን መምታት የሚችል፣ እንደገና ደግሞ እጅግ በጣም ፈጣን ከመሆኑ የተነሳ በ15 እና 20 ደቂቃ ሂደት ውስጥ ኢላማውን መምታት የሚችል ሆኖ አይተነዋል። እና እንዲያውም አንዳንድ ሰዎች እንደሚሉት game changer ነው ይላሉ። ኢላማውን መምታት ይችላል ሲባል ደግሞ specific የሚፈለገው ቦታ ላይ ማረፍ የሚችል ነው። ስለዚህ ሩሲያ አሁንም ያለችው ከጦርነቱ ሲጀመር በነበረችበት የቴክኖሎጂ ነው ወይ የሚለው ጦርነቱን ይበልጥ እያከበደው እያከበደው ነው የሚመጣው። አንተ ያስቀመጥከው ነገር አለ። በሙሉ አቅማቸው እየተዋጉ አይደለም። ኔቶ በሙሉ አቅሙ እዚህ ገብቶ እየተዋጋ አይደለም። ሩሲያም በሙሉ አቅሟ እየተዋጋች አይደለችም። ልክ ከአሜሪካ በመጣው ሚሳኤል ስትጠቃ ነው ኦረሽኒክን የተጠቀመችው። ከዛ በፊት ግን አልተጠቀመችም። እና ይሄ እሳትን በእሳት የመመዛዘን ሂደት እጅግ በጣም ጦርነቱን ከባድ አያደርገውም ወይ? እኔ ብዙ ጊዜ የምለው ሩሲያ ብቻዋን tactical ም biological መሳሪያም እንዳትተኩስ ታፍና ያለውን ነገር ታከብራለች ወይ? እንደ ዓለም ይህንስ እንዴት ነው የምታየው?
ይሄ ለዚህ ምላሽ የምንሰጠው እኛ እንደ ሰው ነው።
እንደ ሰው ነው።
Rational ነው አይደለም የሚለውን ጥያቄ ነው ማንሳት የምንችለው። ሁለተኛ እውነቱን ለመናገር በዚህ ጦርነት ላይ ሁላችንም ይገባናል ብዬ ነው የማስበው። አቋም ልንወስድ ይገባል ብዬ ነው የማስበው። ገብቶሃል? ለምሳሌ ቻይና የኒውክሌር ጦርነትን መደረግ አይደለም የኒውክሌር ጦርነት ራሱ እንደ አንድ ሩቅ አማራጭ ተደርጎ መቅረቡን ትቃወማለች። አይደለም? ቢያንስ አሁን ራሽያ አብራ ያለቻት ቻይና ናት። Probably አንዱ የሚቀርበው ምዕራባውያኑ የራሽያን የበረታ የኒውክሌር ማስጠንቀቂያ ቡፋ ነው እያሉ ችላ እንዲሉ ከሚያደርጋቸው ነገር አንዱ ዞሮ ዞሮ አሁን ራሽያ በቻይና ላይ በከፍተኛ ደረጃ ተመክታ ነው የምትገኘው። ስለዚህ even ቻይና በጥብቅ የምታወግዘው ነገር ነውና ይሄንን የመጠቀም option የላቸውም የሚል ድምዳሜ ያለ ነው የሚመስለው በኔቶ በኩል ማለት ነው። እውነቱን ለመናገር ደግሞ እነዚህ ሀገሮች ራሳቸውን አመድ ማድረግ እስኪችሉ መዋጋት ይችላሉ። ግን እኔ እንደ አንድ ግለሰብ፣ እንደ አንድ ኢትዮጵያዊ፣ እንደ አንድ አፍሪካዊ የኒውክሌር ጦርነት ነገር አልደግፍም። በምንም መመዘኛ justify ላደርግ አልችልም። እውነቱን እንነጋገር ከተባለ በምን ምክንያት justify ላደርገው እችላለሁ? በምን ምክንያት አይ እንዲህማ ከሆነ አማራጭ የለም ብዬ እንድቀበል ይታሰባል? That's ridiculous። ይሄ ሊሆን አይችልም። ስለዚህ አሁን የኒውክሌር ጦር ራሱ የኒውክሌር መሳሪያ ሲሰራ እኮ እነ አሜሪካ እኮ ሁል ቀን በእኛ እጅ ሆነው ቀሪው ዓለም በፍጹም ኃይል እንገዛበታለን ያሉት ነው እንጂ እኮ ራሽያን ፈቅደውላት አይደለም ከጥቂት ዓመታት በኋላ የኒውክሌር እንትን የሆነችው። ስለዚህ የኒውክሌር መሳሪያ ጦርነት አይፈቅድም። በቃ የኒውክሌር መሳሪያ ጦርነት አይፈቅድም። እዚህ ላይ የኒውክሌር መሳሪያ ጦርነት የሚካሄድበት አይደለም፣ አሸናፊ የማይኖረው ነው። አሁን ደግሞ እውነቱን ከጠየከኝ ኔቶና ራሽያ ተያይዘው መጥፋት ይችላሉ፣ የእነሱ ፍላጎት ከሆነ። በቃ ራሳቸውን አርክተው ምን አባቱንስና ቼን ይወዳል ብለው መጫጫስ ይችላሉ።
እኔ ከሞትኩ ሰርዶ አይብቀል ብለው
ይችላሉ። ይሄ ፍላጎታቸውን የሚያረካ ከሆነ ዳፋው ግን ለቀሪው ዓለም ይተርፋል። አሁን ስለ ኒውክሌር መሳሪያ የሚባለው ምን መሰለህ? አሁን ለምሳሌ ህንድና ፓኪስታን አሉ። ሁለቱም ብዙ የኒውክሌር አረሮች በየጦር መጋዘናቸው አጭቀው እሱን የሚያደርሱበትን ሚሳኤል ይዘው ያሉ በካሽሚር ላይ የተናከሱ ሀገሮች ናቸው።
እና ሁለቱ አገር የሚሆኑት በሚሊዮኖች ደም ላይ ተረማምደው ነው። እና አንድ ቀን ሶስቴ ተዋግተዋል በዚህ በእንትን ጦርነት። አንዳንድ እኮ ግራ ነው የሚገባ ሰው ማለት። ከዚህ በኋላ ጦርነት ቢኖራቸው እነዚህ ሀገሮች አንዱ ሌላውን በኒውክሌር ሊያነቡጨው ይችላል ተብሎ ይታሰባል። እነዚህ ሀገሮችን ብቻቸውን እናንተ ግራና ቀኝ ሆነን ብንመለከታቸውና በራሳቸው የ radioactive ጭስ ራሳቸውን ቡን ቢያደርጉ፣ ደብዛቸውን ቢያጠፉ ወይ የራሳቸው ጉዳይ ነው፣ ምርጫቸው ነው ብለህ ዝም የምትለው አለ። እነሱ ያን ያህል ቢታኮሱ የጋራ ፀሐያችንን ለአስርተ ዓመታት
ይጋርዳል።
ብርሃኗን የሚያግድ የኒውክሌር ክረምት ያስከትልና የዓለም ልጅ ወደ በረዶ ዘመን ውስጥ ገብቶ ያለው በሙሉ ያልቃል። መሬት ሰብል አታምርትም። የ radioactive ደመና ነው የምትመለከተው። ሲዘንብም ያ ነው የሚዘንበው። የምትጠጣው ውሃ የለህም። ከስንት ዓመታት በኋላ የዚህ effect በሆነ ምንጊዜ የሚተርፉ ህዝቦች አሉ፣ የሆነ ቦታ የሆነ ስፍራ። ከዛ በኋላ የሰው ልጅ genetics ኡ ራሱ የዲኤንኤ እንትኑ ይቀየራል። ድቡልቡል ሰው ሊፈጠር ይችላል። ድቡልቡል እንትን የሚል ልታስበው አትችልም፣ አሁን የሚያስቀምጡት scenario ስትመለከት። ስለዚህ ህንድና ቻይና የመዋጋት መብት የላቸውም በኒውክሊየር። የማያርፉ ከሆነ ሁለት አይችሉም። ነገር ግን ይሄን ለማድረግ ዓለም አቅም አለው፣ ዓለም አቅም አለው የሚለውን ነገር ነው የምትመለከተው። አሁን same thing ጥያቄ ነው እኮ የምናነሳው። ራሽያና
ዩክሬን
አሜሪካ ወይም አሜሪካ ሲል ያው ኔቶ ማለት ነው። ስለዚህ ራሽያና ቻይና የኒውክሌር ጦርነት የማስነሳት መብት አላቸው ወይ? ይህን ጥያቄ ማቅረብ አለብን። ለምን ይኖራቸዋል? ስለዚህ አሁን የእኛ ዕጣ ፈንታም አብሮ ይወሰናል ማለት ነው። ያ ጦርነት በእነሱ አይቆምም፣ ግን ዓለም የሀያላን ነው። ስለዚህ እኛ ምንም ማድረግ አንችልም። በቃ እነሱ መኖር ያልፈልጉበት ዓለም ለእኛ ብለው ሊያድኑት አይችሉም። ስለዚህ አብረን ነው የምንጠፋው። ስለዚህ አሁን የኒውክሌር ጦርነትን ማሰብ ለዚህ ነው rational የማይሆነው፣ ምክንያታዊ አይደለም፣ ምክንያታዊ አይደለም። እና ማለት የሚቻለው እንዲህ እንዲህ እያለች ራሽያ ምናልባት በመደበኛ ውጊያ ኔቶን የመቋቋም ብዙ ልምድ ልታዳብር ግን ትችላለች። ምን ለማለት ነው? አሁን actually የራሽያ ጦር ነው እንትን ውስጥ ያለው። የራሽያ ጦር ሞተም ዳንም አሁን በተግባር የተፈተነ የዚህን የአንደኛው ክፍለ ዘመን ጦርነት ምን እያደረገው ነው? Experience እያደረገው ነው። አሁን እኮ ዘገባዎችን ስንሰራ ለምሳሌ አንዱ የሚያናድደው ነገር ይሄ ዩቲዩብ ላይ ችግሩ አንድም ነገር እንድታደርግ አይፈቅዱልህም። ምንም ነገር ማሳየት አትችልም።
አትችልም።
ያው ታውቀዋለህ፣ ይዘጋዋል፣ ያጠፋዋል። እንዴት አድርገን መስራት እንችላለን? እንጂ እኮ አሁን የምድር ውጊያ የሚያደርጉበት የጦር ግንባራቸውን ስትመለከት ከብረት የተሰራ ንብ ነው የምታየው እኮ። Almost በአንድ ወታደር በወታደር ደረጃ እንትን ይዘው መሄድ ነው የጀመሩት። ምንድን ነው የሚባለው? ሰው አልባ የትም ጢሻ ውስጥ መደበቅ እኮ አትችልም። አሁን የሆነ ጉረኖ ውስጥ ገብተህ እንደ አንድ ወታደር ራስን ለማዳን አትችልም። በእንትን ይፈልገዋል። በምንድን ነው?
በድሮን።
በሰው አልባ። አዎ፣ ያቺ የምትመጣ በዛች ደረጃ የተሰራች ድሮን ደግሞ አንተን ማየት ብቻ አይደለም ተኩሳ መግደል ትችላለች። ገብቶሃል? የእያንዳንዱ መድፍ አቀማመጥ የቱ ጋር አንዱ ከሌላው ምንም የሚደብቀው ነገር የለም። Even የእግረኛ ውጊያቸው ነው የምነግርህ። እንደው ይሄን አተኩረህ እንኳን ለመስራት አንዳንድ ጊዜ በጣም የሚገርም ነው የሚያደርጉት ውጊያ፣ የማናውቀው አይነት ውጊያ ነው እዛ እየተደረገ ያለው። በጣም በቴክኖሎጂ የተደገፈ ነው። የሚተኩሷቸው መሳሪያዎች ኢላማስ፣ ለምሳሌ አሁን ባለፈው ራሽያ 72 ኢላማዎች፣ 17 ኢላማዎችን የመታችው ማነው? ዩክሬን ውስጥ 1 ሚሊዮን ሰው የኤሌክትሪክ አገልግሎት አልባ ነው ያደረገችው። አንድ ሰው አልሞተም። አንድ ሰው አልቆሰለም። ከወረገኑ ተኩሰህ ምን ልበል እንትን ላይ
ቀጥታ ሄደህ
እንትና ዘው ትላለህ እነ እንትና ቤት ውስጥ miracle ገብቶሃል። ስለማውቀው ነው። እኔ እኮ በመድፍ ድሮ ሲተኮስ መድፍ 10 ዲግሪ ወደዚህ ጠፋው ወደኋላ ሳበው እየተባለ ነው የሚተኮሰው። እንደዚህ አይደለም አሁን የሚተኮሰው። ከሺህ ኪሎ ሜትሮች አነጣጥሮ ነው የሚመታ። አሁን ደግሞ supersonic ኡ ስታስበው 15 ደቂቃ ይበቃዋል። ደንበኛ ነፍስ መግደያ እንትን ማጥፊያ እኮ ነው።
የፈለገውን
ቁጭ ብለህ ካርታ እየተጫወትክበት፣ አገር ሰላም ብለህ ካርታ የምትጫወትበት ቦታ ላይ ዱቄት ያደርጋል መጥቶ። ቭላዲሚር ፑቲን ያየዋል ማለት ነው። Technically ከሺህ ኪሎ ሜትር ሆነ he knows where you are፣ ትሰልላለህ። ስለዚህ ይሄ እዛ የሚደረገው ጦርነት እኮ በዚህ ደረጃ ብንመለከተው ራሱን የቻለ ፊልም እኮ ነው። ስለዚህ አሁን በዚህ ጦርነት ውስጥ የማለፏ ራሽያን ወታደሯን እንትን ያደርጓል። ምን ይባለው ልምድ ነው እኮ አየህ፣ የደደረ ያደርገዋል።
የበቃ ወታደር
አይገርም። ሁለተኛ መሳሪያዎቿ፣ አሁን እያመረተች የምታወጣቸው መሳሪያዎች ጦርነቱ ሲጀመር ከነበሩበት ብቃት አንጻር ስታየው በጣም የተለየ ነው። እያስተካከሉ፣ ድክመቱን እየወሰዱ፣ ያንን እያረሙ፣ አዳዲስ የቴክኖሎጂ ግብዓት እየጨመሩ ነው። ጭራቅ እያደረጉ ነው አሁን እያደረጉ ያሉት። ቅድም ላነሳው ጥያቄ game changer ነው።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።
ላልከው game changer ነው ለማለት game ኡን ሲቀይረው ማየት አለብን። የምናውቀው አሁን በእርግጥ ባለፈው ዩክሬንን 1 ሚሊዮን ሰው ያለ ኤሌክትሪክ አገልግሎት ያስቀረውን፣ የኃይልና የኤሌክትሪክ ተቋማትን ያወደመውን፣ በብዛት የደበደበውን እሱ የሚሳይል ቅንብር ውስጥ ኦሬሽኒክም አለ ብለዋል።
አሁን ለምሳሌ አለም አታካምን እንውሰደው። አታካም እንግዲህ ሩሲያ ዘለንስኪ ካስቀመጡት target ኦች መካከል እዛ 200 ምናምን target ኦች መካከል አታካም ከመጣ በአታካም በመጠቀም እመታለሁ የሚል ነበረ። እና ብዙ ጊዜ እንትን መሳሪያ ሊመጣ ነው፣ አሁን ለምሳሌ እነ አብራምስን ጨምሮ ማለት ነው። እንትን መሳሪያ ሊመጣ ነው ሊመጣ ነው ይባልና መጣ ተብሎ ግን የሚያሳየውን ለውጥ ብዙ አናይም። አሁን ለምሳሌ አታካም ደጋግሞ ተተኩሷል። ወደ ሶስት ጊዜ ተተኩሷል። በዛ ሶስት ጊዜ ተኩስ ውስጥ ሩሲያ አየር ላይ ያመከነቻቸው አሉ። አብዛኛዎቹን አመክናቸዋለች። አንዱን ጨርፈዋለች።
የተጨረፈው ነው አደጋ ያመጣው። እና የሚመጡት መሳሪያዎች አሁን game changer ነው በሚለው ነው የሚመጡት መሳሪያዎች ያመጡት አደጋ እንግዲህ መረጃ ከመደበቅም ከምንም አንጻር ሊሆን ይችላል። ተጨባጭ ያመጡት ለውጦችን በዜናም አልሰማንም። ኦሬሽኒክ ላይ ግን ስንመለከት 10ሩም ሄደው የመቷቸው ቦታዎች አሉ እና ያመጧቸው damage ኦችም ደግሞ በቀጥታ እየሰማናቸው ነው ያሉት። እና እነዚህ
እንደዚህ fact ኦች ልንገረው። በጉዳት ደረጃ ኦሬሽኒክ ያደረሰው እዚህ ግባ የሚባል አይደለም። ለምንድን ነው even ፈንጂ አልያዙም ነበር የሚል ነው።
እሱ ታስቦበት የተደረገ።
አዎ፣ ስለዚህ ታስቦበት ሲደረግ ያለው ውጤት ማየት አለብን። Actually game changer ነው ብለን መናገር ሳያስፈልገን ለምሳሌ በራሽያ የምትለው ኦሬሽኒክ መጠቀም የኒውክሌር የመጠቀም ያህል tactical የመጠቀም ያክል powerful ብላ ነው የምትናገረው። አሁን ውዝግቡ ያለው ምንድን ነው? የላትም ገና በእንትን ደረጃ ያለ ነው፣ ገና በሙከራ ላይ ያለ ነው፣ ክምችት የላትም እና አሁን ቡፋ ነው እያስቦካች ነው የኔቶ አባላት የሚሉት። አሁን እንግዲህ ራሽያ በሚገባ እንዳላት ማስመስከር አለባት። ያን እንግዲህ አሁን አንዱ fact ግን ምንድን ነው potentially game changer ነው ከሆነ ሊሆን የሚችልባቸው ብዙ ምክንያቶች አሉ። በነገራችን ላይ ይሄ በአንድ ምንድን ነው በሚሳኤል ላይ ይሄ ብዙ የኒውክሌር አረሮችን ወይም አረሮችን ይዞ የሚሄድ እንትን ሁሉም ጋር እኮ ያለ ነው። አሜሪካኖችም አላቸው። እና አሁን እነ ያርስ ምናምን የሚባሉ የራሽያ እኮ intercontinental ሚሳይሎች በሙሉ እኮ በዚህ ደረጃ ያሉ ናቸው። አዲስ የሞከረቻቸው በአሜሪካም ደረጃ ያላቸው አዲሱ ቴክኖሎጂ አሁን ራሽያ እየመራች ያለችበት ፍጥነቱን hypersonic የሚለው ነው። በዚህ ቴክኖሎጂ ራሽያ ነች የምትመራው። አሁን ቻይናዎች በብዙ መልኩ እንትን እያደረጉ ነው የሚባለው። አዎ፣ ከራሽያ ቀጥላ አሁን ያለችው ቻይና ናት። እንግዲህ የሚባለው ከዚህ ግንኙነታቸው የተነሳ basically የራሽያ ነው የነበረው እና አሁን the same way አሜሪካኖች ይሞክራሉ። በዚህ ረገድ ግን እዚህ ደረሱ ቢባል ግን ይህን ነገር ለመያዝ ብዙ የሚያስቸግራቸው አይደለም። ያው somehow ግን በዚህ ደረጃ ግን ራሽያ ብዙ እንደሄደች ይታመናል። አሁን ይሄ ኦሬሽኒክ አንደኛ 15 ደቂቃ ነው ቢያንስ ኒውክሌር 750 ኪሎ ሜትር ነው የሄደው ማለት ነው። ስለዚህ እስከ 3000 ኪሎ ሜትር ነው፣ እስከ 5000 ኪሎ ሜትር ሊመታም ይችላል ይባላል። በዚህ ደረጃ ሲኬድ የትኛውም የአውሮፓ ዋና ከተማ ከኦሬሽኒክ ኢላማ ውጭ አይደለም። ይሄ ማለት ደግሞ አሁን ባለው ፍጥነት በ40 እና በ45 ደቂቃ የማይመታ የለም ማለት ነው። በጦርነት ውስጥ ግን አንደኛ ፍጥነቱ፣ ሁለተኛ በአንድ ጊዜ በ10 11 የጦር ጫፎችን ይዞ የሚሄድ ሚሳኤል ሲተኮስ የመጀመሪያው መሆኑ ነው። አሁን ከዚህ በተነሳ እኮ ነው ራሽያ የተኮሰችው intercontinental ballistic missile ነው የተባለው። ግን አይደለም ነው የምትለው ራሽያ። ይሄ የመካከለኛ ርቀት በሙከራ ላይ ያለ መሳሪያ ነው ብላለች። Intercontinental በመካከለኛ ርቀት መቺ ደረጃ ባለ ብዙ አረሮች የሆነ ሚሳኤል ነው ኦሬሽኒክ። ሌላው እንደ game changer ነት ልታስበው የሚያስችለው አንዱ ነገሩ አሁን even ያንን ፈንጂ አላደረገችበትም ነው። አንዳንዴ የራሱ የሚሳኤል ጥሬ በጥሬው መጥቶ መጋጨቱም እኮ ትልቅ ጉዳት የሚያመጣ ነው። የተለየ የሚያደርገው ሚሳኤሉ ከሰማይ ነው የሚመጣው እና እንትኖቹ ይለቃቸዋል በራሳቸው፣ ምንድን ነው እነዚህ ነው አረሮች፣ ውርድራጅ አይደሉም።
ውርድራጅ ብረቶቹ ማለት
እዛ አረሮቹ ዋነኞቹ ፈንጂዎቹ። ሚሳኤሉ እኮ አድራሽ ነው፣ nothing else። ዋነኞቹ ጉዳት አድራሾቹ የየራሳቸው ነፍስያ አላቸው። ገብቶሃል? ይሄኛው ወደ ላቪቭ ሊሄድ ይችላል። ይሄኛው ምንድን ነው የሚባለው አረር፣ ይሄኛው ወደ ኪየቭ ገብቶሃል?
ይሄኛው ወደ እንትና የትውልድ ቦታም
ዘለንስኪ።
የዘለንስኪ በጣም አስቸጋሪ ስም አላት። ይህ ምን የምትባለው አስቸጋሪ ወደ እሱ ይሄዳል። የራሳቸው ነፍስ እያላቸው እንደገና ደግሞ የነዚህ የጦር ጫፎች ፍጥነት supersonic ነው ነው hypersonic ነው ፍጥነታቸው፣ የሚሳይሉን አይነት ፍጥነት ነው ያለው። ስለዚህ አሁን እነዚህ ደግሞ ኒውክሌር ገጥመው ነው ብለህ አስብ። Time የለም። ሁለተኛ እያንዳንዳቸውን ለመምታት በአንድ ሚሳኤል የመጡ 10 15
አረሮች
የእልቂት እንትኖችን እያንዳንዳቸውን ያንን ለመምታት የምታደርገው እንትን የምታደርገው really fully የምትጠቀምበት ከሆነ፣ እንዳላት ብዙ ክምችት ያላት ከሆነ በእርግጥም game changer ሊሆን ይችላል። በዚህ ደረጃ devastate ማድረግ ትችላለች። Okay። ስለዚህ መቼ ነው ይህን የምናየው? At least ፍንጩን የምናየው። በነገራችን ላይ በአሁኑ ሰዓት በማንኛውም ሰዓት ከራሽያ የምንጠብቀው ነገር አለ። ቭላዲሚር ፑቲን ናቸው የተናገሩት አስታና ላይ፣ የጦር ጄኔራሎች ተቀምጠው ብልት እየመረጡ ነው ብለዋል። በኦረሽኒክ ለመምታት ወታደራዊ ኢንዱስትሪ፣ የመከላከያ፣ በአጠቃላይ የጦር ከጦር ጋር በተያያዙ ማለት ነው፣ including የ F 16ቶች ያሉበት ቦታ ካለ ማለት ነው። ደግሞ ለጦርነቱ የሚያግዙ የሲቪል ኢንዱስትሪዎች እና ውሳኔ ሰጪው አካል ብለዋል። ውሳኔ ሰጪ አካል ማለት የአነጋገር ጥበብ ነው። ዘለንስኪን ማለት ነው። ገብቶሃል? አሁን ዘለንስኪ በዩክሬን ምድር እየተጎራደዱ ነው የሚያዋጉት። አሁን በዚህ ደረጃ ብልት እያወጣን ነው እርምጃ ልንወስድ ብለዋል ቭላዲሚር ፑቲን። ስለዚህ እርምጃ መቼ ነው የሚወሰደው? እስካሁን አልተወሰደም። ባለፈው እስካሁን አልተወሰደም ባልን ጊዜ ዘለንስኪ ሁለት አታካም ሚሳይሎችን ሁለት ጊዜ ተኩሰው ነበር። ቅድም ውጤት አያመጣም ላልኩ አታካም ሚሳይል ያመጣል። ለምሳሌ የተጠበቀውን ያህል ያመጣል።
የተጠበቀውን ያህል
ለምሳሌ ኩርስክ ውስጥ ያለውን ዋነኛ በ S 400 በሚባለው ዘመናዊ የራሽያ አየር መቃወሚያ፣ ዘመናዊ የአየር መቃወሚያ ራዳሩን አውድሞታል። ጉዳት አድርሶበታል። Okay፣ ተጠግኖ ሊመጣ ይችላል የዛሬ 6 ወር። Anyway ግን ያለ ራዳሩ ምንም ሊያደርግ አይችልም። ሌላው ይሄ ጉዳት አይደለም፣ ይሄ ከባድ ጉዳት ነው። መጀመሪያ ላይ ጥቅም ላይ የዋለው ለምሳሌ የጥይት ማከማቻውን መጥቷል። በአሁን ስሰማ እዚህ ጋር ምንድን ነው የምትለው? ራሽያ አንዱ መታ እሳት አስነሳ ወዲያው ጠፋ ነው። በዩክሬን በኩል የምትለው ግን በፍንዳታ ላይ ፍንዳታ፣ በፍንዳታ ላይ ፍንዳታ እና የጦር እንትኑን ያን የሚል ነው። ይሄን ማረጋገጥ አንችልም። ግን አታካም እንትን ይላል፣
ለውጥ ያመጣል።
ማለት ያወድማል።
ያወድማል። አሁን ምን አለ መሰለህ እንግዲህ ዘለንስኪ በተለያየ ጊዜ የተለያዩ አይነት ሀሳቦች ይዞ ወደ ኔቶ ይቀርባል። አሁን አታካም ጠይቋል፣ ተሰጥቶታል። የተለያዩ አይነት መሳሪያዎች ጠይቋል፣ ተሰጥቶታል። አሁን ደግሞ የጠየቀው እጅግ በጣም ከባድ ጥያቄ ነው። ኔቶ በግዛቱ ስር ያሉትን፣ በመንግስቱ ስር ያሉትን ቦታዎች የኔቶ አባል እንዲሆን ጠይቋል። አሁን ሩሲያ ጊዜ አላት ወይ? አሁን እንደምትመለከተው የዘለንስኪ ጥያቄዎች በኔቶ ተቀባይነት እያገኙ ከመጡ፣ ይሄ ጦርነት ደግሞ በሂደት የሚቆይ ከሆነ እና አሁን ደግሞ የኔቶ አባል ካደረጉት ጦርነቱ ወዴት ነው የሚሄደው? ጊዜ አላት ወይ ሩሲያ?
ዘለንስኪ creative ይመስሉኛል።
ወይ እየተነገራቸውም ሊሆን ይችላል።
የምናውቀው ነገር የለም። እስካሁን ፈለጉ አገኙ ነው እየሆነ ያለው። ምናልባት በፈለጉበት መንገድ አይደለም። እንግዲህ የቱ ጋር ነው የምንጀምረው? መዋጊያ አላልኩ እንጂ ማምለጫ አላልኩም አሉ ከተባለበት point ጀምሮ እነሱ ዊንስተን ቸርችል አድርገው ነው እያቀረቧቸው ያሉት። አሁንም እናንተ ስናወራ ጆ ባይደን የአንድ የበቅሎ እርግጫ እንዳላቸው ገልጸዋል። በነገራችን ላይ personally ም ጆ ባይደን እና ቭላዲሚር ፑቲን አይዋደዱም እና የራሱ factor አለው ታውቃለህ።
ምክንያቱም ትራምፕ አግዟል ተብሎም ስለሚገመት እስካሁን በፊት በነበረው
No፣ ጆ ባይደን ፑቲን አይወዱም። አትድክም።
ማብራሪያ
በቂ ክብር የላቸውም። በእውነት አንዳንዴ ከፕሬዚደንት የሚወጣ ንግግርም ማለት ነው። እና አንዴ አግኝቼው ለዛው ራሽያ ማለት ነው፣ አቤት ውሸት ብሏል ግን ብለዋል ቭላዲሚር ፑቲን። የት ነው ያሉ? መቼ ነው እንዲህ ያሉ ብለዋል። ግን እሳቸው አልኩት ነው የሚሉት። ማነው ጆ ባይደን መቼም የሚሞት ሽማግሌ ይዋሻል ብዬ አላስብም።
በኢትዮጵያ አስተሳሰብ አዎ።
አሁን እኮ ቭላዲሚር ፑቲን 71 ስለሚሉ ነው እንጂ አይመስሉም እኮ፣ የ71 ዓመት ሰው አይመስሉም።
ፈርጠም ያለ ነው ገና።
አይኑን አየሁት አሉ። አይኑን ሳየው ውስጡ ምንም እንትን የለም አሉ። እንደ ይባለው ምንም expression የለም አሉ። የፑቲንን አይን ውስጡ እኮ ምንም there is no life አሉ። እና you are killer አልኩት፣ murderer እንደዚህ አልኩት ነው የሚሉት እሳቸው ጆ ባይደን። ከዛም አልፎ እኔ በዓለም ላይ ትልቅ በደል ፈጽመው ሄደዋል ብዬ በግሌ ቢያንስ በግሌ አንዱ እኮ የዩቲዩብ ዓላማ አሁን እኮ የማህበራዊ ሚዲያ ጥቅሙ ገብቶሃል። ነቁጥ ልንሆን እንችላለን። ስለዚህም ጆሮ ግን ሶስት ሰው ይሰማኛል። ስሜትን የመግለጽ መብት አለ። ስለዚህ አሁን ጆ ባይደን ባይሰሙት የምለው በጣም ልክ አይደሉም ነው የምላቸው። ለምንድን ነው ያልከኝ እንደሆን በእነዚህ በሁለት ኃይሎች መካከል የኒውክሌር ጦርነት ቢያንስ በሩቅ ስጋት ደረጃ አለ። አሁን በመደበኛ በሚዋጉት ደረጃ እኛ እየተጎዳን አይደለንም ወይ? ዓለም አይደለም እንዴ? አሁን ያለው ኔቶና እኮ ራሽያ ያለ ኒውክሌር ቢዋጉ ነው የምነግርህ እንናጣለን እኮ። የእነሱ ጦርነት ብቻ ይመስላል እንዴ? So many things በአፍንጫው እንትን የሚለው አየህ፣ እቻ ይሄ እኮ በየቦታው ህንፃ የምትሰራ፣ ድልድይ የምትሰራ፣ ባቡር የምትሰራ፣ ምን የምትል የምታያት ስትማስን፣ ማዕድን ስታወጣ፣ ስትቆፍር የምትውል ቻይና እኮ ጦርነት መጣ ካልካት አይ adiós። ነጩ ሰው ሲበላም ሲገድልም አንድ ነው። ገብቷል። ሲሰራም ሲገድልም አንድ ነው። እኛ በአፍሪካ እስከዛሬ የተጋደልናቸው ቢደመሩ 10 ሚሊዮን አይሞላም። እግዚአብሔርም እንደው አውቆ መሳሪያው ከኛ ራቀው። ለዚህ ነው ጥርግ ነው የሚያደርጉት እርስ በርሳቸው ነጮቹ።
እንኳንም
ገብቷል። 40ና 50 ሚሊዮን ሰው ያለቀበት እኮ ጦርነት ነው እነሱ ጋር terrible ነው ከተዋጉ። ቻይና ጦርነት ውስጥ ብትገባ ነው የምነግርህ የለችም አሁን በምትለው ቦታ ላይ እና ከፍተኛ ነው የነሱ ጦርነት። ስለዚህ ያ ጦርነት ራሱ conventional war ጦርነት ውስጥ ቢገቡ ነው የምነግርህ በቀጥታ የእኛን ህይወት affect ያደርጋል። የኒውክሌሩን ማለት ነው የግድና ጆ ባይደን ይሄን ያህል አደጋ ተቀምጦ በዓለም ላይ አላናገረውም፣ ፑቲንን አላናገረውም። አንዱ እሱ የሚፈልገው አቻነት ነው። እንደ ገብቷል። በዓለም ላይ የሚበይኑ ሀያላን ጋር እኩል መራመድ ነው የሚፈልገው። የራሽያ መሪ ነው እሱ። የኒውዮርክ ኢኮኖሚ ነው ያለው እሱ ነው የሚሉት። እነግረዋለሁ። ሁለተኛ ሳወራው crazy ነው የሚያደርገኝ ይላሉ። Whataboutism ይሏቸዋል ቭላዲሚር ፑቲን። እና ከቭላዲሚር ፑቲን ጋር ስታወራ ምዕራባውያን በጣም ይበሽቁባቸዋል። እና የፑቲን whataboutism ምን ማለት መሰለህ? አንተ ዩክሬንን እንዴት ተነስተህ ትወራለህ? የዛችን ሀገር ሉዓላዊነት ምናምን ጥሰህ ሲሉ እናንተ ሊቢያን ምንድን ነው ያደርገው? What about Libya? What about Iraq?
የንጽጽር ነው።
አዎ፣ ምንም ነገር ሲያደርጉ ለምሳሌ ሰብአዊ መብት ረግጣለህ፣ ሰብአዊ መብት አታከብርም ሲሉ እናንተ ማለት ሰብአዊ መብት ያከበራችሁት የሊቢያ እንትን ውስጥ ያደረጋችሁ ቦምብ የፈጀው የእናንተ ምንድን ነው?
የ collateral damage what about that ይላቸዋል። Whataboutism ነው የሚሉት። እና በዚህ የተነሳና ሁለተኛ የኛ አንተ you are no ፑቲን act የሚያደርገው እንደ ሶቪየት ህብረት ፕሬዚደንት ነው። እንደ ሶቪየት ህብረት ዋና ጸሐፊ እንደነ ቶ ጎርባቾቭን እንኳን ምን እንደምላቸው አላውቅም። ጎርባቾቭ ቀልባሽ ናቸው። ኮሎኔል መንግስቱ እንደዚህ ነው አይደል ያሏቸው? ቀልባሽ ቀልባ በትክክል ሰምተዋል እኮ አሉ። አማርኛ ይችል ነበር አሉ። እዛ እንትኑ
አስተርጓሚው ነው።
አስተውላ ራሽያኖች ብዙዎቹ የኢትዮጵያ የራሽያ እኮ የአማርኛ ቋንቋ ነበር እኮ፣ ራሽያኖች ይሰሩ ነበር እዛ ላይ በደንብ አድርጎ አማርኛ ተምረው ማለት ነው። ስለዚህ መንግስቱ አጎመጎሙ። ከዚህ በኋላ የምትሰጠው የጦር መሳሪያ ምናምን የለም አላቸው። ስለዚህ መንግስቱ ኃይለማርያም የሚመለስበት ሀገር አልነበረም። እውነቱን ለመናገር ያን ውጊያው የሀገሪቱን ትልቅ በጀት የሚበላ ነበር አይደለም የዚህ የሰሜኑ ውጊያ። ስለዚህ አሁን መሳሪያ ደግሞ እንደ እንትን ነው፣ ምንድን ነው የሚባለው፣ ወዲያው ወዲያው የምትፈልገው ነው። ስለዚህ አሁን ይሄ ማለት technically ኮሚኒዝም አብቅቶለታል ማለት ነው። ጠባቂም ባለቤትም የለውም ማለት ነው። ስለዚህ ነው መንግስቱ አንገታቸውን ጎንበስ ያደርጉበት የታሪክ አጋጣሚ ያኔ ብቻ ነው። እና አጉመተመቱ ቀልባሽ አሉ ማለት ነው። ይህን ሰምተዋል ነው የሚባለው አስተርጓሚው ገብተዋል። እና I think ነግሯቸዋል። ጎርባቾቭ ቀልባሽ መሆናቸው ሰምተዋል። ጎርባቾቭ ቀልባሽ ናቸው።
እንኳንም ሰሙ።
ሰምተዋል። አዎ፣ ጎርባቾቭ ቀልባሽ ናቸው። ኮሚኒዝም አብቅቶለታል በሚል ማለት ነው። እነ ብሬዥኔቭን ራሱን እንደ ብሬዥኔቭ ራሱን እንደነ ክሩስቼቭ ነው የሚያየው የሚል እንትን ያላቸው በቭላዲሚር ፑቲን ላይ። እንደ እውነቱ ግን እሱ የራሽያ መሪ ነው። የሶቪየት ህብረት powerful empire ኢኮኖሚውም አብሮ ነው የሶቪየት ህብረት አይደለም አሁን የሚል ነው። እሳቸው ግን በውጤቱ አሁን ስንመለከት ይህ አመለካከታቸው ዓለምን መከራ ውስጥ ከቷል ብለው ከፕሬዚደንት ቭላዲሚር ፑቲን ጋር አይደለም አንዴ አራት አምስቴ ተገናኝቶ መነጋገር ነበረባቸው።
አዎ፣ ሀገር ከሀገር ጋር ደግሞ ሲገናኝ ሲነጋገር ፕሬዚዳንት ከፕሬዚዳንት ጋር አቻ ተብሎ ነው የሚነጋገረው። አንደኛውን ዝቅ አንደኛውን ከፍ አታረግም። በኢኮኖሚ በተለያዩ
እሱ እንኳ እንዴት መሰለ፣ አቻ ሆኖ አሁን ተገናኝቶ ተጨባብጦ መነጋገሩ አይደለም። አንተ ከነሱ ጋር ትከሻ ነው በስብሰባ ላይ ልትገናኝ ትችላለህ እና የፕሮቶኮል ጋር በዛ ደረጃ ሳይሆን ለምሳሌ የቻይናው ፕሬዚደንት ሚስተር ሺን አየር ማረፊያ ሲመጡ ታደገድጋለህ አይደለም እንዴ?
የፕሮቶኮሉን ጉዳይ ነው። ምንም ጥያቄ የለውም።
ስለዚህ እኚህ ሰውዬ ራሷ ቻይናን ነው የሚወክሉት እና አንተም የምትወክለው ሀገርህን ነው። ገብቶሃል? ቀና ብለህ ሀገርህን ነው የምትወክለው። እንዴት ግን እንደ ከባድ ሚዛን ቦክስ እንደ ላባ ክብደት የሚባል ደግሞ አለ። እንደሱ ሁሉም ሰው ቦታ ቦታ አለው። አላየም እንዴ? ይሄን በኔቶ ስብሰባዎች ላይ አላየም እንዴ? ዶናልድ ትራምፕ ፎቶግራፍ ሲነሱ የሆኑ ስሉጥ የሆኑ የአውሮፓ ሀገሮች ከፊት ሆነው ቆመውላል። ጀርመኑ አላውቅም ብቻ ከፊት ፎቶግራፍ ሲነሳ ማናቸው ዶናልድ ትራምፕ አድርገው ከፊት መተው ገብተዋል። አይደል እንዴ?
ልክ ነው ግን
አሁን ማድረግ አለብህ።
ሀገርን ወክለህ ነው እዛ ጋር የምትሄደው።
አዎ፣ no ማለት the United States of America የኔቶ ስብሰባ ማስታወሻ ተብሎ በተነሳ ፎቶግራፍ ላይ can you imagine የኢስቶኒያ ጠቅላይ ሚኒስትር ከፊት የአሜሪካ ፕሬዚደንት ከመሀል ሆኖ ወይም ደግሞ ሁሉም በዛ ዙሪያ ነው ሆነ
የፕሮቶኮል ጉዳይ ካልሆነ በስተቀረ ገባህ፣ ስትሄድ እዛ ሀገር ስትሄድ የምትሄድበት ዓላማ ገንዘብ ልመና ሊሆን ይችላል፣ ማአት ነገር መሳሪያ ልመና ሊሆን ይችላል። ግን ከፕሮቶኮል አንጻር ባቻነት ትታያለህ፣ ግን የምትሄድበት ዓላማና ግብ የሚቀበል ሀገር
Civility አለ፣ ስርዓት ደንብ አለ፣ መስተንግዶ ይደረግልሃል ይደረግልሃል።
ምክንያቱም ከኋላ ብዙ ህዝብ ወክለህ
አዎ፣ ይሄ ያለ ነው። ነገር ግን የምግብ ገበታው ላይ ስትቀመጥ ልጅነቴን ያስታውሰኛል። አንዳንዴ break ማድረግ አለብን እኮ ለአድማጮቻችን ፈታ ማለት አለባቸው። አሁን ነው ምንድነው ምግብ የራሴ ምግብ ቤት ክፍሎች ኖረው ጠረጴዛ ተዘርግቶ እዛ ላይ ተቀምጦ በሳህን ምናምን አሁን ካደግን በኋላ ነው ይሄ እኛም የኑሮን ጭራ መያዝ ስንጀምር ነው ገብቶሃል። በፊት የኛ የልጅነታችንን ግን ታስታውሳለህ።
በደንብ ነው
የወታደር ልጅ ስትሆን አንዱ advantage በጣም የተለያዩ ትሪዎች ነበሩ።
በተለይ ይሄ ክቡ ትሪ።
ክቡ ትሪ በተለይ ይሄ የይሁዳ አንበሳ እንትን ያለው ከቤት ትልቅ ትሪ አለ፣ እሱ ላይ ይደረጋል። በርጩማ የምትለው ነገር የለም። Everybody እዛ ላይ አለ። በቃ ሁሉም እጆች ወደ አንድ እንትን ያደርጋሉ፣ ወደ አንድ ያደርጋሉ። እዛ ላይ ያለ መቼም በአጋጣሚ እኔ ግን ብቻዬን እየበላሁ ነው ያደግኩት። I think እሱ ሳይጎዳኝ አልቀረም።
እኔ ግን በህብረት ነው የበላሁት። የሚገርምህ በህብረት ስትበላ በጣም የሚያስደስት አንድ ነገር አለው። ምንድነው እሱም? ለምሳሌ እንደ ልጅ ልትጋጭ ትችላለህ። ገበታ ላይ ግን ትገናኛለህ።
ትገናኛለህ። አዎ።
እና እጅ ለእጅ ትነካካለህ። እና የአበላል ስርዓትህን ምናምን ስለምታከብረው እግረ መንገድ ትገናኝና ቅሬታህን ትፈታለህ።
አዎ፣ እኔ እኮ እሱ ላይ ሁሌ እንትን ግጭት ነበረብኝ። አንደኛ fully ምግብ ላይ አተኩሮ መብላት አልችልም። ሲቀርብ መብላት ነው ያለው እና ብዙ ጊዜ ማስታውሰው ነው ወይ ሀሳብ ውስጥ ነው ወይ የሆነ ነገር ይዛለው እና እንትን እያልኩ ነው የምፈልግ እና ዞር ስል የለም ገብቶሃል። ስለዚህ አሁን አንድ የሚያስቀው ለዚህ እናቴ ያመጣችው መፍትሄ ነው የምነግርህ እና ብቻዬን ይሰጠኝ ጀምር ማለት ነው። እንደዚህ ግራም ሳህን የሚባል ነው በሱ የኔ ሆነ ማለት ነው። እና የኔ ሲሆን አሁን በ group ሁለት አጥንት ካላቸው አንድ አጥንት ለብቻ ያለኝ ማለት ነው። Can you imagine? እና የኔን ትራፊ ታላቅ ወንድሜ ይጠብቃል። አንዳንዴ በጣም ሳቆይበት እኔ በጣም ቆይ ቆይቼ ነው በላው ምግብ በሙሉ ዓላማ አልበላም። በእርግጥ ወይ እንትን ጊዜ ወስዳለሁ። ስለዚህ አሁን እሱ ይወጣና የሄደ በቃ ቻው ብሎ ይሄዳል። ተስፋ እንደሄደ ይቆጥርና anyway እሱ የልጅነት ነው። አንድ ድምፅ አሰማም ይለኛል። ስንት ሲል እንደዚህ ሳሰማ እንትን እያለ ይመጣል። የዛ እንትን ደርሼ ጃን ሜዳ ከደረስኩ በኋላ ነው ሰምቼ ነው የመጣሁት ብሎ በአብዛኛው ይበላ ነበረው። እና አንዴ የማስታውሰው አሁን ባለው personality ላይ ተጽዕኖ አለው እሱ ይገርማል። ሌሎች በሙሉ ተሰብስበው በአንድ ላይ ነው የሚበሉት እና እኔ በዛ በጎድጓዳ ሳህን ነው የምበላው። ገብቶሃል? እና በራሴ ሰዓት ነው የምጨርሰው። ሁሌ ረጅም ሰዓት ወስጄ ነው የምበላው። እና አንድ ቀን ገንፎ ነበረ። በእውነት ነው የምነግርህ ራሴን በትችት ያየሁበት ነው። እና እዛ ያ ገንፎ የእነሱ ትሪ ላይ ኪሊማንጀሮ ያክል ያ ትልቅ ነው ተደርጎ ያው ቅቤው አለ መሀል ላይ እንደዚህ ምናምን አለ እንትን አለ። እዚህ የኔ ደግሞ yes ኪሊማንጀሮን አያክልም። እንዴት ግን
ትንሽ አነስ ይላል።
ነው ያንሳል። እንደዛም ሆኖ ያ ኪሊማንጀሮ እኩል ለነሱ ይከፋፈል ቢባል በእውነት የሁለቱን ተኩል ይሆናል እኔ ጋ ያለው እንትን ያለ አዎ።
በዛ ያለ።
እና ያኔ feel አደረግኩ መሰለኝ እኔ ጋ ብዙ የሚደረግ የሚል ማለት ነው። So ይሄም trend አለ። ዞሮ ዞሮ አበላላችን ለመግለጽ ነው። በነገራችን ላይ ይሄ ያድጋል፣ መጥፎ ነው እና አሁንም ድረስ እንትኑ የለኝም ምንድን ነው የሚባለው በራሴ time ብበላ ነው የምመርጠው እና እንደዛ እንትን አለ እና የእኛ እንግዲህ ገበታ ያው ይሄ ነው።
በጣም።
በትሪ እንቀርባለን። ለአባታችን ደግሞ አለች የመሶብ ወርቅ ነገር ወይም ደግሞ ይሄ እንትን ለብቻው የሚቀርበው የሱ እና በድስት ነው የሚቀርበው። በብረት ድስት አይሰራም፣ ለሱ በድስት ነው የሚሰራው። እና ዱባ አይወድም፣ ዱባ አይወድም።
ዱባ እኮ ድንችን መስሎ ሌላ አገልግሎት የሚሰጥ በመሆኑ እኮ ነው። ሙሙት ይላል።
እሱ የሚያየው፣ እሱ የሚያስበው ለጎመንና ለድንች መጥፎ memory የሚያመጡበት ናቸው። እነዚህ ስታጣ የምትበላቸው ናቸው እነዚህ ነገሮች ማለት ነው። እና በአጋጣሚ ከእንዲህ አይነት ቤት ውስጥ ዱባን የስጋ ያህል የሚወድ ሰው ነኝ እኔ። ዱባ ሰርቼልሃለሁ ስባል እናቴ ስትለኝ ማለት ነው፣ ከጓደኞቼ ጋር ልወጣ አብሬ እንግዲህ ስጋውንም ቅቅሉንም ልበላ ፕሮግራም ይዤ 6 ሰዓት ይሄን ስትነግረኝ ጥዬ አውቶቡስ ተሳፍሬ ነው የሚሄደው። ገብቶሃል? እና ዱባ የዶሮ ያክል ነው የምወደው። የዱባ ቀይ ቀይ ወጥ በጣም ነው የምወደው። እና ከ father ኤ ጋር ሳስበው ይለኛል። እንግዲህ እንደነገርኩህ ድንችና ዱባ ላይ ያለው አመለካከት ደግሞ ታውቃለህ ጥሩ አይደለም basically፣ እና ድንቹን በጣም ይቃወማል። Anyway ስለ ገበታ እያወራን ስለሆነ ነው። ስለ ገበታ ስላነሳ ነው።
አይ ገበታው የአሜሪካኖቹ ለአባት እንደሚቀርበው ልዩነት አለው።
ስለዚህ የገበታው ላይ ሁሉም ሰው ደረጃ አለው። ስለዚህ እሱ ከኔ ጋር ትከሻ አይጋፋም as if he's የሶቪየት ህብረት መሪ እንደሆነ ሁሉ እና ከሱ ጋር ተቃጥር ከራሽያ ጋር እንኳ ቀጠሮ ስታደርግ እንኳ ከሁለት ከሶስት መሪዎች በቀጥታ ቀጥታ አሜሪካና ራሽያ የሚል እንትን አልሰጠውም ነው የሚሉት። ገብቶሃል? የሆነ ለምሳሌ እንደ የስምንቱ ሀገሮች አባል አልነበረችም ራሽያ? እንደዛ ባለ መድረክ ነው እንጂ የአሜሪካና የራሽያ መሪ one to one አልፈቅድለትም የሚል ነበርና በዚህ የተነሳ በእውነት ለዚህ የዩክሬን ጦርነት መቀስቀስ የጆ ባይደን ሚና ከፍተኛ ነው ብዬ አምናለሁ። Personally ላይደረግ የሚችል ጦርነት ነበረ። Really consider ሊደረግ የሚችልም የራሽያ ጥያቄ ነበር በብዙ መልኩ ገብቷል። አሁን እነሱ ስለማያስቡት ነው እንጂ በዓለም ኢኮኖሚ ላይ፣ በዓለም ሰላም ላይ የደረሰው ጉዳት ባለፉት 3 ዓመታት ቀላል አይደለም። በጣም የትየለሌ ነው። እና ከዚህ አንጻር ጆ ባይደን personal በሆነ መንገድ ለማን ነው ራሽያን በፑቲን አይን በጣም ጣል ጣል ያደርጉ ነበረ። እና እስከ መጨረሻው ድረስ ታሪካቸው ግን ምን ሆኖ አበቃ ማለት ነው። ከአንድ ዓመቷ በስተቀረ የጆ ባይደን የስልጣን ዘመን ምን ሆኖ ነው ያበቃው? ከአፍጋኒስታን ጥለው በወጡበት ሁኔታና በዩክሬን ጦርነት ላይ ነው የቆዩት። በቃ define የሚያደርጋቸው ጆ ባይደን የዩክሬን ጦርነትና ምንድነው የአፍጋኒስታን ሽሽትና የዩክሬን ጦርነት ነው define የሚያደርጋቸው። እና ይህ አቋም ነበራቸው። በነገር አሜሪካኖች ማናቸው ማኬን የሚባሉ ከኦባማ ጋር በሁለተኛው የስልጣን ዘመን ኦባማን የገጠሙት ማለት ነው። ራሽያን የሚገልጹት አንድ ግዙፍ የሆነ የነዳጅ ማጠራቀሚያ ብለው ነው። የነዳጅ እንትኗን nothing else በዚህ ደረጃ ነው እንትን የሚሉት። ስለዚህ እነዚህ ሁኔታዎች ነበሩና ይህን ጦርነት ራሽያ አለማድረግ አትችልም ነበር ብሎ ለመናገር እውነት ያስችላል። በአጠቃላይ በዛን ወቅት የነበረውን ፍጥጫ ስትመለከት በስልክ ብቻ ነው እስካሁን ድረስ
ሲነጋገሩ የነበረው።
ሁለቴ እሱም ይህን በሚያክል ጦርነት ማለት ነው። እና የጆ ባይደን አሁን የዶናልድ ትራምፕን አስተዳደር የተለየ የሚያደርገው ምንድን ነው? ከዚህ አንጻር from day one ስልጣን ላይ ሲወጣ የዩክሬን ጦርነትን አቆማለሁ በ24 ሰዓት እንዲሉ ያደረጋቸው ምንድን ነው? "I will engage with Vladimir Putin" ማለት ነው። ሁለተኛም ቭላዲሚር ፑቲን የሰጡት የመጀመሪያ አስተያየት ምንድን ነው? "I'm ready" ዶናልድ ትራምፕ ለማግኘት፣ ለመገናኘት። I think ይሄንን ነገር ስትመለከት በብዙ መልኩ ጆ ባይደን ራሽያን አስመልክተው ያራመዱት ፖሊሲ እውነቱን ለመናገር ትክክል ይሁን አይሁን በብዙ መልኩ የዩክሬን ጦርነት እንዲካሄድ የራሳቸውን ሚና ተጫውተዋል ብዬ ነው የማስበው። በተለይ በመጨረሻ ታስታውሳለህ፣ ስንሰራ ነበርኩ ከመጀመሪያው፣ አታስታውስም? አሜሪካም አሁን ማንኛውም ሰው ገብቶ እኮ አዋዜ ላይ ገብቶ ወደ 3 ዓመት ወደ ኋላ ቤት ሁሉን ነገር ያገኘዋል የምንለው እና ራሽያ መግለጫ ሲሰጥ የነበረው እንዲህ እያደረገ ነው፣ ይህን ያህል ወታደሮቹን አድርጓል፣ ወደዚህ ያህል ተጠግቷል፣ በባቡሮች እንደዚህ መሳሪያ እያስጠጋ ነው ያለው፣ ሊወር ነው ምናምን የሚል ነው። All this እንደዚህ ሲደረግ፣ ያውም ይሄ ሁሉ ሲደረግ የጦርነቱ ባህሪ ምን ሊሆን እንደሚችል አሜሪካ ራሷ የነበራት ግምት ከባድ እንደነበር የምታውቀው ለዘለንስኪ አውሮፕላን ይላክ ቶሎ አምልጥ ብላ ማለት ነው። ይሄ መሆኑን እያወቁ ነው ከማነው ከቭላዲሚር ፑቲን ጋር አንድ አፍታ ፊት ለፊት ተገናኝተው what the issue at hand ብሎ ለመነጋገር ያልፈለጉት። ምንድን ነው ኔቶ አይመለከትም የሚል እንትን የሰጡት እና probably ይሄን በመቀልበስ ብቻ፣ እንደ አሜሪካ መሪነት ለመነጋገር በመቅረብ ብቻ ዶናልድ ትራምፕ ብዙ የተሻለ ውጤት ሊያመጡ እንደሚችሉ መገመት ይቻላል። እና ወደ ዋናው ጥያቄ ወደ ዩክሬን አሁን ያቀረቡት ሀሳብ ስንመጣ ዘለንስኪ አሁን ባለው ሁኔታ ዩክሬን ጦርነት ላይ ሆና የኔቶ አባል ማድረግ አይቻልም። ጦርነት ላይ ሆና የኔቶ አባል ማድረግ automatically ከራሽያ ጋር የሶስተኛ ዓለም ጦርነት ማምጣት ነው የሚል ነው። አሁን እንግዲህ ባለፈው አርብ የአዲሷ የአውሮፓ ህብረት ውጭ ጉዳይ ሚኒስትር ወይዘሮ ካላስ፣ የቀድሞዋ የኢስቶኒያ ጠቅላይ ሚኒስትር የነበሩ ናቸው። ከእሳቸውና ከዚህ ከአውሮፓ ምክር ቤት ኃላፊ somebody ባደረጉት ውይይት ላይ ነው ያቀረቡት። ምንድን ነው ያቀረቡት? In principle እውቅናው ለመላው የዩክሬን ግዛት ይሆናል። የዩክሬን ግዛት የሚሉት በእኛ አቆጣጠር በ1980 ወይም ሶቪየት ህብረት ስትፈረካከስ እና ከዛ ውስጥ የመጀመሪያዎቹ ነፃ የወጡ ሀገሮች ሆነው ራሽያ፣ ዩክሬንና ቤላሩስ አይደሉም። ያን ጊዜ የነበራቸው international ድንበራቸው ያ ነው። ያንን recognize ያደርጋል ማን? ኔቶ። አሁን ግን በጦርነት ላይ ያለች ማድረግ አይቻልም አይደለም ያለት አሁን። Okay፣ አሁን እነ ዶንባስ በራሽያ መሬት በራሽያ ጦር እስከተያዘው ቦታ ድረስ በዶንባስ፣ በኬርሶን በራሽያ ጦር እስከተያዘው ቦታ፣ በከርኪቭ በራሽያ ጦር እስከተያዘው ቦታ፣ በዛፖሪዥያ በራሽያ ጦር እስከተያዘው ቦታ ድረስ ያሉትን የማይመለከት፣ በእነዚህ ቦታዎች ላይ ግን በዩክሬን መንግስት ቁጥጥር ስር በዚህ ሰዓት ለሚገኙት ግን የአውሮፓ የኔቶ አባልነትን አውቶማቲክ ያደርጋል። የእሳቸው ጥያቄ ጋብዙን፣ okay እንላለን፣ ተቀበለ። አሁን የኔቶ ግዛት ሆነ ማለት ነው። So ይሄ ምን ያደርገዋል? አሁን ኔቶ እነዚህን recognize ያደርጋል፣ አባል ያደርጋል። ምን ማለት መሰለህ? ለምሳሌ ከዛፖሪዥያ 70% በራሽያ እጅ ነው። ስንት ነው በዩክሬን እጅ ያለው? 30%። 30%ን automatically ምን ያደርገዋል? የኔቶ ምድር ይሆናል ማለት ነው። አሁን logic ኡ ምንድን ነው? ጦርነት ላይ አይደሉም እነዚህ አሁን። እነዚህ ግን ራሽያ
እንደ መንግስት ግን ጦርነት ላይ አይደለም ወይ?
ነው ነገሩማ እኮ ግልጽ በሆነ ሁኔታ አሁን ራሽያ እያካሄደችው ጦርነት የዛፖሪዥያን 30% እኮ ለመያዝና ጠቅላላ ዛፖሪዥያን ለማስገባት ነው። ኬርሶን ጋርም 70% ነው። የቀረውን 30% አሸንፋ ኬርሶንንም ለመጠቅለል ነው። ዶንባስንም እኮ አሁን ውጊያ ያለው የ80% ነው። በአጠቃላይ ዶንባስ ደግሞ 20% ይቀራታል። 20%ን በመጠቅለል ጦርነቱ የሚያቆመው እዚህ ላይ ነው የሚያቆመው ነው ይሄ። ግን አሁን ዘለንስኪ creative የሆኑበት መንገድ እንግዲህ ምንድን ነው? Okay፣ አሁን ጦርነት ያለበትን የራሽያ ጦር ያለበትን ቦታ leave it፣ እሱ በኋላ በድርድር ይሆናል። ያ ድርድር የሚካሄደው ከማን ጋር ነው? ከራሽያ ጋር። ዩክሬን ብቻ ነች የምትደራደረው። ያኔ ግን ኔቶም አብሮ ይደራደራል። ምክንያቱም ዩክሬን ማለት በፈረንጅ 1991 የነበረችው በኢትዮጵያ 86 የነበረችው ነችና ይሄን በዲፕሎማሲያዊ መንገድ እንትን ይላል። አሁን በሆነ መንገድ የዶናልድ ትራምፕን ፍላጎት የሚያርክ አንድ ሀሳብ ብልጭ የሚያደርግ አይመስልም። አሁን game እኮ የዶናልድ ትራምፕ ጥሞናን እኮ ለመያዝ ነው። Look, to this extent እንትን እያደረግን ነው። ምንድን ነው?
እየሄድን ነው፣ እየቀረብን ነው።
No, compromise እያደረግን ነው። ለምሳሌ አሁን ዶናልድ ትራምፕ በ24 ሰዓት ነው አለ ጦርነቱን አቆመዋል ያሉት፣ ይችላሉ። Give me የኔቶ አባልነት እዚህ መሬት ላይ በሌለው ላይ ጦርነቱ ቆመ ማለት ነው።
ከዛ በኋላ ከኔቶ ጋር አትዋጋም። በ24 ሰዓት ሊያቆመው ይችላል። ከዛ በኋላ ቀኑ በተመለከተ ያው እርስዎ እንደሚሉት ድርድር የሚል ነው። እዚህ አሁን ተደራዳሪ ማነው? ኔቶ ነው። ይሄ እንግዲህ ሙከራ ነው። በዘለንስኪ በኩል ያለውን በያዝናቸው መሬት ላይ የኔቶ ምንድን ነው ለእኛ የግብዣ አድርጎልን የኔቶ አባልነት ጥያቄ ቀርቦልን እኛም ተቀብለን እነዚህን actively protect ያደርጋል። Meaning ጦርነቱ ሲቆም አሁን ትራምፕ ምንድን ያደርጋል ነው የሚባለው? ጦርነቱን ባለበት freeze ነው የሚያደርጉት አይደል? ባለበት freeze ሲያደርጉት January 20 አቁሙ፣ እዚህ ጋር የመሳሪያ ድምፅ ይቁም ብለው የመጀመሪያ እንትን የሚያደርጉት እንግዲህ አሁን እንዴት ትቀጥላለህ የሚል ይህን ሲያደርጉ እዛ freeze የሚያደርገው point ላይ ማን ይቆማል ማለት ነው? የኔቶ ወታደር ነው የሚቆመው። በቃ አትነካውም። ከዚህ በኋላ ራሽያ ልታደርግ የምችለው ነገር ያ ፖላንድን እንደማጥቃት ነው የሚቆጠረው። አንቀጽ 5ን ያስጠቅሳል። ከዛ በኋላ አንዱ አባል ተነካ፣ ሁሉም ተነካ የሚለውን። ስለዚህ በዚህ መንገድ እንትኑ የሚደረገው የተኩስ አቁሙ እንዲጸና ያደርገዋል። ከዛ በኋላ እዚህ ላይ ቆሞ negotiation አይደለም ወይም ደግሞ የሰላም ድርድር አይደለም። የሰላም ድርድሩ ደግሞ ኔቶ ባለበት give and take ነው። ኔቶም የዩክሬንን ግዛት አድርጎ ከራሽያ ጋር ይደራደራል የሚል ሀሳብ ነው ያቀረቡት ዘለንስኪ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ ሩሲያ ዶናልድ ትራምፕ እስኪመጡ ድረስ ባለችበት ወይም በጦርነት ትቀጥላለች አትቀጥልም? ፕሬዚዳንት ዘለንስኪ በጠየቁት ጥያቄ መሰረት ኔቶ አባልነቱን ያጸድቃል አያጸድቅም? በእርግጥም ፍጥጫው ከጊዜ ወደ ጊዜ በጣም እየጋመ ነው የመጣው። ውድ አድማጭ ተመልካቾቻችን፣ የዛሬው ፕሮግራማችን ይህን ይመስላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ። ውድ አድማጮቻችን፣ አዋዜን share፣ like፣ subscribe እንዲሁም ደግሞ ከወደዳችሁ Super Thanks ውስጥ በመግባት ልታበረታቱን ትችላላችሁ። መልካም ጊዜ።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ የአከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።